ውድ ዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ዘገባ ተከታታዮቻችን፣ ዛሬ ይዘንላችሁ የቀረብነው የተለያዩ ዝንባሌዎች ያሏትን ብርቱ አይነ ስውር ሴት ነው። አብራችሁን ቆዩ።
መሰንበቻውን በከተማው የተደረጉ ሀሳባዊና ጥበባዊ ጨዋታዎችን ይዘን በየራዲዮናችሁ ከያላችሁበት ብቅ ብለናል። ጤና ይስጥልኝ አድማጮች፣ መንጉል ሾው ተጀምሯል።
አይነ ስውርነት ብዙ ፈተና አለው፣ በተለይም ለሴቶች። ሲሃም ጀማል ከ2 ዓመቷ ጀምሮ በደረሰባት የጤና እክል ምክንያት አይነ ስውር ሆናለች። ይሁንና አይነ ስውርነት የሚፈጥረውን ፈተና ተቋቁማ በዕለት ተዕለት አኗኗሯ ውስጥ እንደ ሌሎች ሰዎች የቴክኖሎጂ ውጤቶችን ትጠቀማለች። ራሷን ችላ ከቦታ ቦታ ትንቀሳቀሳለች። ስራዎቿንም እንደ ሌሎች ሁሉ ታከናውናለች።
ተማሪ ሆኜ ልጅ ሆኜ እንደዚህ ጀርመን church school ን በቀላሉ አላገኙ ነበር ቤተሰቦቼ፣ እና private school ለመግባት በጣም ከባድ ጭቅጭቅ ነበር እና አንድ አይነ ስውር እንደ መብቱ አይቆጥሩትም። እንዲያውም አንዴ መነጽር ሳታረግ እንዳትመጣ ልጆቹ በህልማቸው ትመጣለች ነው ምናምን ተብሎ መነጽር እስኪፈለግ ድረስ ማያሳይ ማለት ነው። እዛ ድረስ ምናምን ብዙ አይነት struggle ኦች አልፈናል። ብሬል እስክጀምር ድረስ ያው ሞራሌ እንዳይጎዳ እናቴ ለብቻ ፊደል ምናምን በቅርጽ እያሳተመች ምናምን ብዙ strive አድርጋለች እሷ።
የመጀመሪያ ደረጃ ትምህርቷን በጀርመን Church School የተማረችው ሲሃም ዩኒቨርሲቲ ገብታም በሕግ ተመርቃለች። የመጀመሪያ ደረጃ ትምህርቷን የተማረችበት ትምህርት ቤቷም ዛሬ ላላት ዝንባሌ መነሻ ሆኗታል።
ገብረ ክርስቶስን ግጥሞቹን ወድ ስለነበር እስቲ ስዕል ምንድን ነው በዛው ለዛ ቅርብ የሆነ ሰው አብሮኝ ስለነበር አየው። በጣም ለምናብ ጨዋታ ደስ የሚል ነገር ነው። ስለዚህ ከዛን ወዲህ እዚህም ይሁን ሌላም ቦታ በተመቸኝ ጊዜ እየሄድኩ ስዕል ማየት ጀመርኩ ማለት ነው። የስዕል ዝንባሌ ከዛ የመጣ ነው። የራስ መንገድ መፈለግ ሁል ጊዜ ያስፈልጋል። ለምሳሌ እኔ የምሰራቸውን ነገሮች የምወዳቸው በቃ የሆነ ህይወቴ ውስጥ አብረው የተያያዙ እንዲሆን፣ ለምሳሌ አሁን ስዕሉን ነው ወደ ሬዲዮ ፕሮግራም የለወጥኩት። ስዕል ያለው ያንን ሬዲዮ ፕሮግራም አዘጋጅበታለሁ። ሙዚቃ ሰማለሁ፣ ያንን ሬዲዮ ፕሮግራም ትንታኔ እንዲሆን አድርጌ ሬዲዮ ፕሮግራም አዘጋጅበታለሁ። ፍልስፍና ምናምን ደስ ይለኛል ማንበብ፣ እሱን የሀሳብ ገበታ ብዬ እንደዚህ አንድ የሬዲዮ ፕሮግራም ሶስቱን የያዘ አቀርባለሁ። ይሄ ሲሆን እኔን like shape እያደረገኝ ነው የሚመጣው። የሆነ ስዕል አይቼ፣ የሆነ መጽሐፍ አንብቤ፣ የሆነ ሙዚቃ ሰምቼ ሲሄድ እኔ ውስጥ የሆነ ነገር እያመጣ እና የራሴን መንገድም ፍለጋ ነው፣ ስራ ብቻ አይደለም።
ለመሆኑ አይነ ስውር ሆኖ ስዕል መመልከት ምን ማለት ነው? ይህ መገረም ሲሃም መጀመሪያ ስዕል ስትመለከት ባዩት ላይም የነበረ ነው።
ፎቶግራፍ okay።
ፎቶግራፍ ነው። እኔ ራሱ ከኋላዋ እየተከተልኩ በምን መንገድ ልታይ ነው የሚል ገርሞኝ ተከትያታለሁ። እና እየዞረች ስታየው ቢያንስ እያንዳንዱን ነገር ትጠይቃለች። ምንድን ነው ስዕሉ? በምንድን ነው የተሰራው? ምን አይነት ቀለም አለው? ምናምን እያለች ትጠይቃለች። እና ያ ያ ነገሯ ገርሞኛል።
የዛሬ እንግዳችን ሲሃም ከነዚህ ሁሉ የህይወት ፈርጆች በተጨማሪ በተማረችበት የህግ ሙያ የተለያዩ ቦታዎች ላይ ሰርታለች።
Law school ከገባ በኋላ ብዙ advocate ማድረግ እንዳለብኝ አሰብኩ። አሁንም ፖሊሲዎች ላይ እንሰራለን። አሁንም ስራዬ ወደዛ ነው።
በዛሬው ፕሮግራማችን ለሁላችንም ምሳሌ ከምትሆነው ሲሃም ጀማል ጋር ቆይታ አድርገን ነበር። ፕሮግራማችንን እንደወደዳችሁ ተስፋ እያደረግን በቀጣይ ፕሮግራም ከሌሎች እንግዶች ጋር እስከምንገናኝ ሰላም። ለዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ዘገባ ሱመያ ሳሙኤል፣ አዲስ አበባ።